ዩሱፍ አለው አለው።
ሰላም ነው እንዴ? ኔቱ በጣም አስቸግር ወላሂ፣ ከአንተ ጋር ቅድም አስቸግር ነበር።
ባትመጣ ነው የሚሻለው እኮ እያልኩኝ ነበር ቅድምም። ቧንቧ ጠፍቶ መጨረሻ ላይ ቧንቧ ከተዘጋ በኋላ ጠብ ጠብ በሚለው ኔትወርክ ነው እኛ ጋር የሚደርሰው።
ግን እሱ ሁሉም ቦታ ነው፣ አስቸጋሪ ነው።
እሱማ ሰፈር ይመርጣል። ያው VIP ሰፈር ከገባ ችግር የለውም። እንደኛ ዳር ዳር ላይ ካልሆንክ።
አስቸጋሪ ነው ወላሂ።
ስንት ሰዓት እንቀበል ነገ?
ነገ ወላሂ ስንት ሰዓት ነበር? አምሽቼ መሰለኝ የምገባው፣ አንድ በኢትዮጵያ 2 ሰዓት 3 ሰዓት። በኢትዮጵያ 2 ሰዓት።
ብሔራዊ ኮሚቴ መቋቋም ነበረበት አንተን አቀባበል ለማድረግ። ያው እንግዲህ
ችግር የለውም ወላሂ።
17 ኮሚቴ።
ሙቤ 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 ትልቅ መስዋዕት ከፍለሻል ወላሂ።
አንተን ያወቅበት ሐቂቃ ስራ ያለው እዚህ ነው። ስራ ያለው እዚህ ነው።
ያው በእናንተ ትግል ሰላም አግኝተን አላህ ይበልጥ ደግሞ ሰላም ያድርገው ሁሉን ነገር እና ሙስሊሙ መብቱን በትክክል አስጠብቆ ስለ እስልምና በደንብ ሰላም አግኝቶ የሚያስተምርበት አሪፍ ጠንካራ ተቋም አላህ ይስጠው።
ሁሱ ግን ኢትዮጵያ ከገባህ በኋላ አትመለስም እንደ ወደ ዱባይ?
ወላሂ አልወሰንኩም። አላህ ካለ
አንድ ኧረ ትተኸንማ አትሄድ።
ኢንሻአላህ።
ቢያንስ እኮ ወላሂ በአንተ ምክንያት እኮ በጣም ብዙ ልጆች ወደ ኢስላም ገብተዋል። ወላሂ ቢያንስ የብዙ ሰው የብርሃን መንገድ ሆነሃል እኮ፣ የብዙ ሰው ሰበብ ሆነሃል። ቢያንስ ባትሄድብን ተመልሰህ ብትመጣ የሁላችንም ምኞት ነው ወላሂ።
ኢንሻአላህ መርሐባ።
አብሽሩ፣ እየገረፍንም ቢሆን እናባርላቸዋለን። እዚህ ያሉትም አጣበዋሉና።
ሙቤ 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 ስንት ልጅ ወለድክ ሙቤ?
ያው እንደገባ የኢትዮጵያ ቁጥርን inbox ታደርገኛለህ። እንግዲህ።
ኢንሻአላህ ኢንሻአላህ መርሐባ።
አሁን ሁለት ልጆች ናቸው።
ማሻአላህ ማሻአላህ ደስ ይላል።
አንተ ስንት ልጆች ደረስክ?
እኔ 682 ልጆች ደርሻለሁኝ። አይታየም?
113ቱ ነው የሚታየኝ።
ሙቤ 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 የዛኔ ስትታሰር በጣም ህፃን እኮ ነህ። ስንት ዓመት ነበር?
ያኔ almost 18 ዓመት ግማሽ።
እና ጭካኔ! የ18 ዓመት ልጅ አሁን ሻይና ዳቦ ተሰጥቶት ይበላል እንጂ ቁጭ ብሎ እስር ቤት። ሙቤ ሙቤ እና ቆይ እስኪ ንገረን እስኪ ምን ተሰማ በዛ እድሜ እንዳ ስትታሰር ምናምን?
መጀመሪያ ሲይዙኝ አካባቢ actually በጣም ደንግጫለሁኝም። ያው እንትን የሚረብሽ ነገር አለ። ቀድሞ መረጃ ነበረ፣ ልትታሰሩ ነው፣ ፖሊስ ጣቢያ ማሰሪያ ወረቀት ወጥቶባቸዋል ምናምን የሚሉት ነገር ነበር እና በኋላ ግን ያው ከአወሊያ መስጂድ በአፈሳ ነው 540 ሰው አካባቢ ነው የታሰረው። ከ540 ሰዎች ውስጥ almost 534ቱ በማግስቱ ጠዋት ሲፈቱ እኛ ስድስት ጓደኛሞቾች እዛው ቀረን። ከስድስታችን ደግሞ ከ17 ቀን በኋላ አምስቱ ተፈቶ እኔ ብቻ ቀረሁኝ። የአወሊያ ተማሪ ነበርን ማለት ነው። እና በጣም ብቻዬን ነበርኩኝ። እጅግ በጣም ያስፈራል። Almost ለ17 ቀን የተፈጥሮ ፀሐይ ብርሃንና ሰማይን አላየውም እና ትዝ ይለኛል ከ17 ቀን በኋላ ለመጀመሪያ ጊዜ ሰማይ ሳይ አይኔን መግለጥ በጣም የከበደበት ነበር። ወደ ፍርድ ቤት የወሰዱ ከዛ በኋላ ስለነበር እና በጣም ይረብሽ ነበር። መጀመሪያ አካባቢ ልጅነቱም ጋር ያስደነግጥ ነበረ። በኋላ ግን መሻይኾችን ስታይ በጣም ተወዳጅ ዱዓቶችን፣ ኡስታዞችን አብሮ የመታሰር እድልን እንዳገኘ ሲገባ እንዲ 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 ሆና ቺማ ቢንጎ ሎተሪ ናት እያልክ።
የሆነ ቅጣት ምናምንስ ነገር አላደረሱብህም? አካላዊ ምናምን የሆነ እንደ መግረፍ?
ያ ሁለት አይነት ነገር አለ። አዲስ አበባ ፖሊስ ኮሚሽን ሶስተኛ ያው የሻማ ምናምን የሚባል ነገር አለ። የሻማ ትከፍላለህ። ሁለተኛ ደግሞ ዘፈን መዝፈን አለብህ። ካልዘፈንክ ገንዘብ መክፈል አለብህ ወይ የሆነ ቅጣት ትቀጣለህ። እና
ጭራሽ ዘፈን።
ዘፈን ግዴታ ነው፣ ዋጅብ ነው። ሼክ ሆንክ ምን ሆንክ ምናምን አይሰማውም ዱርዬው። ከዛ አጋጣሚ ሆኖ ያው የ12ኛ ክፍል ገና ተማሪ ነኝ። ፈተና almost entrance የ12ኛ ክፍል ፈተና ተፈትኜ ጨርሼ ነበር እና ከቤት የሚሰጠኝ በየቀኑ ለትራንስፖርት 10 10 ብር ነበረ። የዛ ቀን ግን mother ያው ጁምዓ ነው ዛሬ ብላ 100 ብር ሰታኝ ነበር እና ለ3 ቀን ይሆናል ብላ 100 ብር ሰጠችኝ። ከዛ ያቺን 100 ብር እንደያዝኩ ነበር የታሰርኩትና በቃ የሻማ ሲሉኝ 100 ብሯን ከፈልኩኝ። ከዛ የዘፈን ሰዓት ደረሰና ደግሞ ዘፈን ዝፈን ተባልኩኝ። ለዘፈኑ ሰዓት ብር ጠፋ፣ ኬት ይምጣ ብር? ከዛ በቃ ነሺዳ ልበልላችሁ ምናምን ነገር አልኳቸው። ከዛ በቃ ይሆናል በአማርኛ ካልሆነ አሉ። እኔ አማርኛ ነሺዳ ደግሞ ያኔ አልተጀመረምም አናቅምም ነበረ። እዛ እኔ አረብኛ አነዳኢ የሚል ነሺዳ አለ እሱን ልበልላችሁ ብዬ አነዳኢን አልኩላቸው። በዛ ተፋተዋቸው። እና ያው ሁለተኛው ደግሞ ያው ማዕከላዊ የሚባለው ዋናው ከባዱ እስር ቤት ላይ ነው። እዛ ነው በጣም ከባድ ስቃይ ያለው። 3 ወር ከ20 ቀን ነው እዛ የታሰርኩት። በጭንቅላት ተዘቅዝቆ መቆም፣ እግርህን ግድግዳ ላይ ትሰቅልና እዛ በጭንቅላትህ መሬት ላይ ትደፋለህ፣ እግርህ ደግሞ ከግድግዳ ጋር ወደ ላይ ይሰቀላል። በእንደዚህ አይነት መልኩ እስከ 30 እስከ 40 ደቂቃ ያቆዩሃል። ሲደክም ትወድቃለህ፣ ያነሱሃል። በእንደዚህ አይነት አለ። ቁጭ ብድግ በጣም ትሰራ ትሰራና ከአቅም በላይ ሲሆን ትከሻህን ዳርና ዳር ይዘው እነሱ ራሱ ቁጭ ብድግ ያደርጉሃል። ይሄ በጣም ከባድ ነው። እግርህ ይዝልና ተሸክሞ ፖሊሶች ሶስት ፖሊሶች ምናምን ተሸክሞ ደግሞ ወደ መኝታ ክፍል ይወስድሃል። በማግስቱ ደግሞ ይጠራህና እግርህን በልቅጠህ ቁም ብሎ ዙሁር ጀምረህ እስከ መግሪብ እስከ ኢሻ፣ አጋጣሚ ሆኖ ረመዳን ውስጥ ነበር የታሰርነው እና ፍጡር አልፈው ምናምን እስከ ኢሻ ድረስ ምናምን እግርህን በልቅጠህ ትቆማለህ። Almost ዘርግተህ ከፍተህ ማለት ነው። እና አልነቀል ይልና ትዝ ይለኛል አንድ መርማሪ ፖሊስ እሱ ነበር እንደዚህ እንደተተከለ እንጨት ንቅል ንቅል ያደርግ ነበር እግሬን ከሁለቱም ማዘዝ ያቅተህና ደንዝዞ ማለት ነው። እና ብዙ ብዙ አይነት ነገሮች አልፏል። አልሐምዱሊላህ እዛ ሁሉ በኋላ ዛሬ ላይ ደርሰናል።
ከባድ ነበር ወላሂ። ከባድ ነበር።
በዚህ አጋጣሚ ማለት ነው ሁሱ እንደው ሀቂቃ በዚህ አጋጣሚ የሆነ ሀሳብ እንድትሰጥበት ነው ሁሱ። እኔ ወላሂ ነው የምልህ አንዳንድ ጊዜ እህቶቻችን እኔ እንጃ እሱ እስር ቤት ሆኖ እንግዲህ አስበው መቼ እንደሚፈታ አታውቅም አይደለ? ባለቤትህ እንግዲህ እንደዛ ሆነህ ነው ኒካ ያሰርከውና አንዳንድ ጊዜ ከፊትህ ከባድ ፈተና ኖሮም የምትገባበት ነገር እንዴት ነው? ወላሂ ውሳኔው ራሱ ትንሽ እኔ ለእኔ በጣም ከባድ ነው ከሚባለው በላይ ገብቶሃል።
ወለዬ ነችና ወለዬዎች ወልይ ናቸው እኮ ያውቃሉ።
አወሊያ መማሩ ራሱ ተጽዕኖ የሚያደርግ ይመስለኛል። እንደዚህ አይነት ነገር አወሊያ መማሩ።
እሱ እውነት ነው፣ ግን በወቅቱ ማለት ነው አብዛኛው የፖለቲካም ይሁን ያው እነሱ የታሰሩት በሽብር ነው ታውቀዋለህ። በዛ ሰዓት ደግሞ እድሜ ልክ ራሱ እንግዲህ ተብሎም ነበር።
እና እሷ ይሄንን እያወቀች አንተ እስር ቤት ሆነ እንግዲህ አስበው፣ እሷ ውጪ ብትሆን ምናልባት የሚፈልጋት ብዙ ሰው ሊኖር ይችላል። ግን ምን ያክል መስዋዕትነት ከፍላ ራሷን እንትን ብላ እንግዲህ መታሰሩ በራሱ እኔ በጣም ነው ያጀበኝና እንደው ሀያታችሁ አላህ ያማረ ያድርግላችሁ ከምንም በላይ ወላሂ በጣም ጀግና ነች ከሚባለው በላይ።
አሁን ኒካ ከተደረገ አሁን 9ኛ ዓመታችን ላይ ነው።
ማሻአላህ።
ኧረ ወጥቼ ነው ያፈጠርኩት። ሙቤ እዛው አግብቶ ቆይቶ ነው ያፈጠረው። ማሻአላህ ይላል አብዲ ቡልዝክ።
ግን ሁለታችሁም አወሊያ ነው የተማራችሁት? ግን
እንዴ actually ብዙ ሰው አንድ የሚመስለው ነገር አለ። ከዚህ በፊት ሚዲያ ላይ interview ተደርጌ ተናግሬ ነበር እና የ12ኛ ክፍል ተማሪ ነበር ሁለታችንም። ከ9ኛ ክፍል ጀምሮ አብረን ነው አወሊያ የተማርነው። አንድ batch ነን። 9ም 10ም 11 12። 12ኛ ክፍል ላይ ነው እንደው ለምን አላገባ ምናምን በሚል አራት ጓደኛሞች ነበርን እና በቃ ማግባት አለብን ምናምን ብለን ወሰንና ከዛ በቃ እንፈልግ ሲባል ያው ከአጠገብ ያለውን እንዴ ከሌን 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 ብለን ልክ እንደ ጨዋታ ነገር ተመረጠ። እንግዲህ ሲመረጥ ጉዳዩ ለምን ቁም ነገር አይሆንም ተባለና ደግሞ ሰፋ ሲል almost ፈቃደኛ ሆነች እሷም። አራታችንም አመቻችተን በቃ ልክ ትምህርት ሲዘጋ ኒካህ እናስራለን የሚል እቅድ ነበረን እና ትምህርት ሲዘጋ ጠብቆ ደግሞ መንግስት ኒካህ ሳናስር በፊት አሰረን። ከዛ በኋላ እስር ቤት ያው ዚያራ ምናምን ትመጣ ነበርና ያ ደግሞ ያው እንደ ኢስላም ወይም ደግሞ በዲናዊ case እንደታሰረ ሰው ብዙ የሚያስኬድ ስላልሆነ የግድ ሐላል ማድረጉ የተሻለ ስለነበር ነፃነቱንም ምኑንም እንትን ለማለት ያው ሐላል ወደ ማድረጉ እዛ ሆነንም ቢሆን፣ ምክንያቱም የሆነ የተጀመረ ሀሳብ ወይም ጭንቅላት ውስጥ የተፈጠረ የሆነ ሁብ ወይም ሙሐባ ፍቅር ነገር ነበር እና ያ ነገር ሐላል ቢሆን ከብዙ ነገር ይጠብቃል፣ አርአያም ለመሆን ያስችላል። ሁለት ደግሞ ለአሳሪ ለጠላት ያው እንደማትሰበር ስላሰርከኝ ከአላማ አይደለም። ብዙ ጊዜ ማዕከላዊ እያለ ምን ይላሉ መሰለ፣ አሁን በቃ ቃሊቲ ትወርዳለህ፣ እዛ ቃሊቲ 10 አመት 15 ትበሰብሳለህ፣ እናቴ የለች ሚስትህ ልጆች ሁሉ ይረሷል ይሏቸው ነበር። እነዚህ ኡስታዞቹን ዱዓቶቹን ማለት ነው። እዛ ስትበሰብስ ይሄ አሁን ግር ብሎ ድምጻችን ይሰማ እያለ የሚጮህልህ ህዝብ ሁላ ይረሳሃል፣ ዞር ብሎ የሚያይክ የለም፣ ትዳር ሁሉ ይበተናል ምናምን እያሉ ያስፈራሩ ነበርና ልክ እኛ ማዕከላዊ ሄደን almost በአራተኛ ወር አካባቢ ኒካ ስናስር እንኳን ሌላ የነበረው ትዳር ሊበተን አዲስ ትዳርም እናስራለን ብለን እኔና ካሊድ ሁለት ነን ኒካ ያደረግነው እና አዲስ ትዳር ራሱ መያዝ ይቻላል የሚለውን አስተማርናቸውና ያ ትልቅ የትግልም አካል ሆኖ ነበር። ውጭ ላይ በጣም ሰው ሞራሉ ራሱ እንደ አዲስ ተጅዲድ የሆነበት ነበር እና ደስ ይል ነበር።
ማሻአላህ።
ማሻአላህ። ግን ሙቤ እንትን ከ9ኛ ክፍል ነው እንዲ አወሊያ?
ከ8ኛ ክፍል የጀመረችው፣ የተዋወቅነው 9ኛ ክፍል አካባቢ ላይ። እኔ ከአንደኛ እስከ ሶስተኛ ጉለሌ ፋና፣ ከዛ በኋላ ከአራት ጀምሮ እስከ 12 አወሊያ ነው።
አይ በቃ እኛ እንበልጠዋለን ማለት ነው።
እንጀራ እዛ አውሊያ ነበር ከአንተ?
እኔ ከዜሮ ክፍል ነው የጀመርኩት። አቡበከር ስዲቅ ሀጂ ዘይኑ መስጊድ በነበረበት ሰዓት እዛ ነበር ዜሮ ክፍል። ከዛ ስታልፍ ነው ወደ ታችኛው አወሊያ የምትሄደው እና
ፒያሳ።
ሌላ ትምህርት ቤት በህይወቴ አልተማርኩም። እኔ አወሊያ ብቻ ነው የተማርኩት።
Okay። በ1966 ነው ወይ እያለ ነው ቡልሱክ።
በ1966ማ አወሊያም አልተመሰረተም።
አልተቋቋመም ነበር። እሱ ስልክ ገብቶብህ ነው። Okay።
ቡልሱክ የት ላይ አወሊያ ነበር?
አይ ቡልሱክ አወሊያ አይደለችም። እሱ ወደ ምንድን ነው?
ለመጀመሪያ ጊዜ ሳየው ብሉቱዝ ብዬ ነበር ያነበር።
እኔ ራሱ እኮ ቅድም ብሉቱዝ ብዬዋለሁ እኮ፣ ቡልሱክ ነው እንደሚለው።
በነገራችን ላይ
እኔ ብሉቱዝ እያልኩኝ ሳለው
ትክክለኛ ስሙ እኮ አይደለም፣ አብዱራህማን ነው ትክክለኛ ስሙ። ግን ያው ቡልሱክ የቲክቶክ ስሙ ነው።
የቲክቶክ ስሙ ነው። ግን አሁን አብዱራህማን ብትል ማንም ሰው አያውቀውም።
ብዙ የአወሊያ ተማሪ አለ። Comment ላይ ራሱ አወሊያ ተማሪዎች 1966ቶቹ ብዙ ናቸው።
እኛ በምንማርበት ሰዓት ማለት ነው። ኧረ አንበሳው እንዳይበላን።
አንበሳው ይላል፣ የሽኝት ነው። በለው በለው።
እኛ በምንማርበት ሰዓት ወደ 1000 ወደ 2000 ማለት 1800 እንደዚህ አካባቢ ነበር አስታውሳለሁ። ግን ሁላችንም እንተዋወቅ ነበር።
የሽኝት አንበሳ ወረደ ይልሃል ሐቢቢ። የሚገርም የሚገርም ነው። ግን
እንጀራ አዲስ አበባ ነው እንደ የተማርከው? የአዲስ አበባ ልጅ ነህ እንደ እንጀራ?
አዎ።
ወላሂ?
ወላሂ ቤተሰቦቼ ወሎ ቢሆኑም እኔ አዲስ አበባ ልጅ ነኝ።
ማሻአላህ።
እና ወሊያ ነው የተማርከው?
ከዜሮ ክፍል ጀምሮ።
ወላሂ?
ወላሂ ሰርተፊኬቱ ሁላ አለኝ፣ በነጭ ወረቀት የተሰጠኝ ከዜሮ ክፍል ሁላ አለኝ። የአምስተኛ ክፍል፣ የሁለተኛ፣ የሶስተኛ፣ የአራተኛ የሁሉም ሰርተፊኬት አለኝ። አወሊያ የተማርኩበት።
ማሻአላህ ማሻአላህ። አይ ደስ ይላል። አንበሳው እንዴት ነው፣ ሙስሊም ነው ወይ እያሉ ነው comment ላይ ሁሱ። እናሰልመዋለን፣ ሻሃዳ እናስይዘዋለን፣ ችግር የለውም።
ሁሴን ታየዋለህ ግን ገብተህ እንትን ታየዋለህ ግን የሚሰጥህን
gift ኦችን ታየዋለህ ሁሱ፣ gift ኦችን ምናምን።
አዎ፣ ሻሃዳ ሲዘ እያለ ነው። ሻሃዳ እና ሲዘ ሙስሊም አይደለህም?
አንበሳውን እኮ።
ቁርአን አልቀራንም ዛሬ።
መርሐባ። የሽኝት ነው።
ሙቤ ቅራልን እስኪ በኋላ ሙቤ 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 አሰማን።
አበደን አበደን አበደን። አላሁ አክበር።
ማሻአላህ ማሻአላህ፣ አልቡካሪ ይልሃል ሐቢቢ፣ ክበር ክበርልኝ።
Thank you, thank you። ማሻአላህ ማሻአላህ።
አላህ ይተካልህ፣
አላህ ይጨምርላችሁ።
አላህ ይጨምርልህ። አልቡካሪ ለመጀመሪያ ጊዜ ሳየው ይሄ ልጅ ታውቃለህ?
አልቡኻሪ شكرا لك።